አለ። መጨረሻ ላይ ግን ምንም ፋይዳ የለም። እጄ ባዶ አስቀርቶኝ።
እሺ።
ከዛ እሱ በቃ ተመረቀ።
እሺ።
ከዛ በኋላ ስመረቅ በኋላ ሲጀመርም እኔ ለትምህርቴ ብዬ ነው እንጂ አንቺን ፈልጌ አይደለም አለኝ። ትምህርቴን እስከምጨርስ ነው እንጂ
እሺ።
እንጂ እናንቺን ፈልጌ አይደለም። እዚህ ሲመጣ ማለት ነው እንደ ሙስሊም ኒካ ታስረን ወደ ሰው ሀገር መጣው ማለት ነው መጀመሪያ ማለት ነው። ከዛ እዚህ ሲመጣ አንቺ ሚስቴ ነሽ፣ ለቤተሰቦች ምንም ብር እንዳትልኪ፣ ከላኪ እንጣላለን ምናምን ስለኝ ለእናቴ ደብቄ ደብቄ ልካለሁ።
እሺ።
ከዛ በቃ እሱ ሁሉም ስደርስ በቃ መሰዳደብ ጀመረ። ያው ቦታ ስደርስ ማለት ነው እንደ ሰው ሆኖ በቃ ተመርቆ ምን ብሎ በቃ የማሆን ብሎ ስድብ ጀመረ። በቃ ይሰድበኛል። በቃ ምንም ያለ ምክንያት፣ ምንም ያለ ጥፋቴ በቃ መጥቶ ይሰድበኛል። ምን ይለኛል። በቃ እኔ የእሱ ስድብ ሲሰማ ሲሰማ የእሱ ኩሽና ስንቴ እንትን አድርጌ ወደቅኩ። በቃ ሳለቅስ ማለት ነው።
ስልክሽ እየጠራ ነው መሰለኝ።
ሰው የደወለ ነው። ከዛ አሁን በቃ 2 አመት ምንም 2 አመት ሰርቼ ማለት ነው ምንም ወላሂ አንድ ሳንቲም የለኝም። አንድ ሳንቲም፣ አንድ ቀን ልብሴን ቀይሬ አላውቅም። ወላሂ አንድ ቀን እዚህ ከመጣሁ በኋላ ማለት ነው የሱ ልካለው በወር ወር እንዳይሰማ ብዬ። ያው ስትማሪ ብዙ ነገር አለ፣ የሀብታም ልጆች ምናምን ሲኖሩ ይከፋል ብዬ ማለት ነው። ወላሂ አንድ ቀን ልብሴን ቀይሬ አላውቅም። ወላሂ የእሱ ልካለሁ ሁሌ ማለት ነው። ለእናቴ ማለት ነው አንድ ደህና ነገር ሰርቼ አላውቅም እስካሁን ማለት ነው። የእሱ ልካለሁ ሁሌ፣ ግን ይሄ ሁሉ ሰርቼ ማለት ነው ወይም ጉልበት የለኝም፣ ጉልበቴን ጨረስኩ። እሱም የኔው አልሆነም፣ ለእናቴ አልሆንኩም። ይኸው እዚህ ሆኜ የሰው ኩሽና በሽታ ሆኜ ወላሂ።
አይዞሽ።
ወላሂ ምን እንደምን አላውቅም። በቃ ታውቃለህ፣ እኔ ሳይወራ ማለት ነው ያው ግራ ግብት ብሎ።
አሁን ምን ያህል ጊዜ ሆነሽ ከስደት ከመጣሽ?
4 አመት ሊሞላ ነው።
ምንም ብር የለሽ?
ምንም ብር የለኝም። ያው እሱ ጋር ከተጣላሁ አንድ አመት ልሞላ ነው። በቃ እስከዛ ከተጣላም በኋላ እንጂ ከዚህ በፊት ምንም ሳንቲም የለኝም።
አሁን አይደውልልሽም? ጭራሽ አያወራሽም?
Block አድርጌያለሁ። እንትን ቢያደርግ ይሰድበኛል እንጂ ደህና ነገር መጥቶ አያወራኝም። በቃ ስድብ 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 ነው እንጂ ሌላ ነገር መጥቶ ደህና ነገር አንድ ቀን አላወራም። ከዛ በቃ ከአቅሜ በላይ ስለሆነ በቃ ድንገት ሊያብድ ነው ብዬ በቃ የእሱ ስድብ በቃ መጨረሻ ላይ ደረስኩ። በቃ የሆነ ነገር ከሆንኩ ብዬ በቃ block አደረኩ ከሁሉም ነገር። በቃ ሁሉም block አድርጌ በቃ አሁን ብቻ እየኖርኩ ነው። ወላሂ በቃ ስልኬን ሁሉም ጥፍት አድርጌ በቃ እስቲ ራሴን ልሃ ብዬ ወላሂ ዝም ብዬ እየኖርኩ ነው።
አይዞሽ። አሁን መዳን ትፈልጊያለሽ?
በደንብ።
እሺ፣ mute አድርጊና አዳምጪኝ። እሺ፣ በጣም አዝናለሁ። በነገራችን ላይ ማለት ብዙ ብዙ ሰው በምን አይነት ሁኔታ ውስጥ እንደሚያልፍ ብዙዎቻችን ልንረዳው አንችልም። አሁን በአንቺ ማንም ሰው ሊፈርድ አይችልም። ምክንያቱም በሰዓቱ የተሰማሽን እውነት፣ የገባሽን እውነት አድርገሻል። ይሄ ራስን አሳልፎ መስጠት፣ ህይወትን አሳልፎ መስጠት ቀላል አይደለም ጓዶች። 4 ዓመት ሙሉ የለፋችበትን እቺ ልጅ ላላገባችው ባሏ፣ ገና ቤተሰቦቿ እንኳን ለማያውቁት ባሏ፣ ባሏ ላልሆነ ሰው ነው ስትደክም የነበር። ይሄ ነው የእናንተ ህይወት ማለት። እናንተ ትስቃላችሁ፣ ታላግጣላችሁ ምናምን፣ ህይወታችሁ ግን እንደዚህ ነው የሚሆነው። ማስተዋል ከሌለ አሁን ሊግጣችሁና ሊገሸልጣችሁ የማይመጣ ማንም ሰው የለም። ከቤተሰብ አቅም ማንም ሰው አይራራልሽም። ገንዘብ አሁን የማይገዛው ነገር የለም። የእናትሽን ልጅ እንኳን ገንዘብ ሊገዛው ይችላል፣ ሊሸጥሽ ይችላል አሳልፎ። ጸልያችሁ እንኳን አትችሉትም። በነገራችን ላይ አሁን እንኳን ተጠንቅቃችሁ ማለት ነው፣ ጸልያችሁ አትርፈኝ ፈጣሪ ጠብቀኝ የሰዎች መጠቀሚያ ከመሆን ብላችሁ አታምልጡ። ምክንያቱም አስመሳይ ሰው በዝቷል ጓዶች። ማለት በህይወታችሁ ውስጥ የሚመጡት ሰዎች በጣም መልአክ መስለው ነው። አንቺ አሁን ሁሉ ነገር ካበቃ በኋላ ነው የገባሽ። ይሄ ሰውዬ የአንቺን ደም ነው እየበላ የሚኖረው። ነውር ነው የእውነት። በዚህ የጥፋትም ልክ አለው። የእውነት አንዳንድ ወንዶች የጥፋትም ልክ አለው። አሁን እንደዚህ አይነት ወንድ ነው ወንድ የሚባለው። ነገ እኮ አሁን አግብቶ ይወልዳል። የኔ እኮ ፍቅረኛ ይዟል በሱ ቤት። የሚደውሉ እና እህቴ ተረጋጊ። አሁን ለመዳን ምን ማድረግ እንዳለብሽ ልንገርሽ። መጀመሪያ ተረጋጊ። የሆነው ሆኗል፣ ተቀበዩ የሆነው ነገር፣ አትታገይሽ። ማልቀስ ካለብሽ አንዴ አልቅሰሽ ይውጣልሽ። ከዛ በኋላ ቀጥ ብለሽ መቆም ነው ያለብሽ። አለቀ። መቆምና መቆም ብቻ። ማንም ሰው አይመጣልሽ፣ ማንም አያተርፍሽ። እናት፣ አባት፣ ወንድም፣ አጎት፣ አክስት፣ ማንም። ራስሽን ብታጠፊ ሰዎች አልቅሰው ይቀብሩሻል። ከዛ ትረሻለሽ። ሌላ ታሪክ ሆነሽ ነው የምትቀሪ። የተረማመደብሽ፣ የካደሽ፣ የዋሸሽ፣ የተጠቀመብሽ ሰው ላይ ቀና ብለሽ መቆም ስትችይ ነው ማሸነፍ የምትችይው። ስለዚህ በነቃበት ሰዓት የሮጠ ሰው ያሸንፋል። ከዛሬ ጀምረሽ አንድ ብለሽ ጀምሪ። በየወሩ የምታገኛትን ብር አስቀምጪ፣ save አርጊ። ማንንም ሰው እንዳታወሪ በስልክ ከማንም ሰው ጋር ለጊዜው ራቅ በይ። ከሰዎች ጋር ከማንም ጋር ከመደዋወል ራቅ በይና አንገትሽን ደፍተሽ ቀጥቅጠሽ ስሪ። በህይወት እስካለሽ ድረስ ህይወት ክፍያ ነው። በህይወት መኖርሽ ክፍያሽ ነው። ትመልሸዋለሽ። ገንዘብ ነው የጠፋው። እድሜ ነው። እድሜ የሚሰጥ ፈጣሪ ነው። ምን ያህል ዓመት እንደምንኖር ሁላችንም አናውቀው። ስለዚህ ማቀርቀር፣ አንገትሽን ዝቅ አድርጎ መሄድ፣ ተስፋ መቁረጥ የሚባል ነገር የለም። ከዛሬ ጀምሮ 100 ብር ብታገኝ 80 ብሩን እያስቀመጥሽ 20 ብሩን መጠቀም። ይህን ማድረግ የምትችይ ከሆነ የዛሬ ዓመት፣ የዛሬ 2 ዓመት ገንዘብ መያዝ ትጀምሪያለሽ። እቅድ ይኖርሻል። ቢዝነስ የመስራት፣ ሀገርሽ ስትገቢ የሆነ ነገር ከፍቶ አንቺ ንጹህ ሕሊና ነው ያለሽ። ደስ ሊልሽ ይገባል። ያሸነፍሽው አንቺ ነሽ እንጂ እሱ አይደለም። አሁን አንቺ የተከዳሽ፣ የተጣልሽ፣ የተገፋሽ ይመስልሻል። አሸናፊዋ ግን አንቺ ነሽ። እንቅልፍ የምተኘው አንቺ ነሽ። እመኚ፣ እሱ እንቅልፍ አይተኛም። የጊዜ ጉዳይ ነው። ሁሉም የዘራውን ያጭዳል። ሁሉም። እኔ እግዚአብሔርን የምፈራው ምን እንደሆነ ታውቂያለሽ? የማደርገው ነገር ልክ ነው ልክ አይደለም የሚለውን የምጠነቅቀው እንደ ዘራኋት እንደማጭድ ስለማቅ ነው። ጥሩም ሰራው መጥፎ አጭዳለሁ። ይሄ የህይወት ህግ ነው። አንቺም እኮ ታጭጃለሽ፣ እሱ ብቻ አይደለም። አንቺ ደግ ዘርተሻል፣ አስተምረሽ አስመረቅሽው። ነገ የተባረከ ልጅ ይሰጥሻል። ነገ የሚጦርሽን ልጅ ይሰጥሻል። ነገ ስትወድቂ የሚያነሱሽ በህይወትሽ የተባረኩ ነገሮች በህይወትሽ ያጋጥምሻል። እሱ ደግሞ በዛው ልክ የሚረግጠውን ልጅ ይሰጠዋል። በግንባሩ ጥይት የሚለቅበትን ልጅ ይሰጠዋል። ሰው የዘራውን ነው የሚያጭደው። ማንም ሰው ቁጭ ብሎ ፈጣሪ ለእያንዳንዳችን እየቆጠረ አይከፍልም እንደ ደሞዝ። ህግ ነው። በቃ እዚህ ምድር ላይ ህግ ተሰርቷል። አንዴ ህይወት በዛ ህግ ነው የሚመራው።
እኔም አንቺም ጥሩ ሰራንም መጥፎ የአጨዳ ሰዓት ይደርሳል፣ የደሞዝ ሰዓት ይደርሳል። ክፍያ ላይ እንገናኝ ነው። ጸሎት አርጊ፣ እንቅልፍ ተኝ፣ ደስተኛ ሁኚ ከዛሬ ጀምረሽ። በእውነት በዳይ እንቅልፍ ይጣ እንጂ ተበዳይ እንዴት እንቅልፍ ያጣል? ተበዳይ እኮ በቃ ደስተኛ ነሽ እኮ። ነገ አንቺ ፍርድ ፊት እንኳን ብትቀርቢ መልካም ነገር ነው የሚያጋጥምሽ። ፈጣሪሽ ፊት ነገ ስትቆሚ፣ ሁላችንም እኮ እንቆማለን። ሁላችንም፣ እኔም አንቺም እሱም እሷም እነሱም የቀን ጉዳይ ነው። ፈጣሪ ፊት ለጥያቄና መልስ እንቀርባለን። ያኔ መልስ እንሰጥበታለን።